Several situations.
በጋዛ ድንበር አቅራቢያ ጥሩ ዜና የለም።
Our world,
ዓለማችን ውዥንብር ውስጥ ናት።
October 7th is a day that will forever
October 7 ዛሬም ሆነ ወደፊት የጥቃትና የውርደታችን ቀን ሆና ትኖራለች።
The failures of October the 7th are the failures of Benjamin Netanyahu.
October 7 ስህተት፣ ውርደት ከተባለ ተጠያቂው ቤንያሚን ኔታንያሁ ናቸው።
Israel's darkest day since the Holocaust.
ከናዚ የዘር ጭፍጨፋ ቀጥሎ የእስራኤል የቀን ጨለማ የሚባል ነው October 7።
Happened under Prime Minister Benjamin Netanyahu's watch.
In those first hours and days, he was in complete shock. Everything he
ጠቅላይ ሚኒስትር ቤንያሚን ኔታንያሁ የ October 7 ጥፋት ደርሶ ከአንድ ሰዓት በኋላ እንኳን ድንጋጤው አልለቀቃቸውም ነበር። ስለ ሐማስ የነበራቸው ግምት ሁሉ አፈር ድሜ መግባቱን ነበር የተገነዘቡት።
He was Mr. Security. I guess the 7th of October changed things.
October 7 አደጋ ነገሮችን ወይም ሁኔታዎችን ከስር መሰረቱ ያናጋ ወይም የቀየረ ነበር።
His response to the Hamas
ኔታንያሁ ለሐማስ ጥቃት ባልተለመደ መልኩ አፋጣኝ፣ ከፍተኛና አውዳሚ ምላሽ ነበር የሰጡት።
Never again is now.
በማያዳግም ሁኔታ እልባት እንሰጠዋለን። ቃል የእምነት ዕዳ ነው። ቃል ቃል ነው። የማያዳግመውም እርምጃ ዛሬ ነው። ሰውየው እንዲህ ተንገብግበው አረውና በግነው ሲናገሩም የመጀመሪያቸው ነው።
He split the country like never before.
እስራኤላውያን ኔታንያሁን በመደገፍም ሆነ በመቃወም አንድ ሆነው አያውቁም። ይሁንና ባለፈው ዓመት ከየትኛውም ጊዜ በላይ እስራኤሎች ተሰነጣጥቀው ታይተዋል።
This is the story of Israel's longest serving leader.
ይህ እስራኤልን ለረጅም ዓመት የመራ የአንድ ጠቅላይ ሚኒስትር ታሪክ ነው።
I think he's convinced that only he can save Israel.
እኔ እንደሚመስለኝ ኔታንያሁ ከእርሱ ሌላ እስራኤልን ሊታደጋት የሚችል ማንም እንደሌለ ራሱን አሳምኗል።
Great leader. I think he's a leader of historic proportions.
በጣም ታላቅ መሪ ነው። በታሪክ አልፎ አልፎ የሚገኝ አይነት መሪ ነው።
Life in power has defined his actions over the last 12 months.
He's not a diplomat. He's a populist politician.
ዲፕሎማሲ አያውቅም። ህዝበኛ የሆነ ፖለቲከኛ ነው።
That might help him ensure his own personal political survival.
Can such a controversial figure balance peace?
እንዲህ አይነት የተዘበራረቀ ባህሪ ያለው መሪ በዓለም ላይ መረጋጋት በተሳነው የመካከለኛው ምስራቅ ሰላምን ማስፈን፣ ጸጥታና ደህንነትን ማምጣት እንዴት ይቻለዋል? ይህ የስካይ ኒውስ ዘጋቢ ፊልም ነው። ስለሺ ሽብሩ አዘጋጅቸዋለሁ። እስከ መጨረሻው ብታዩት ብዙ እንደምታተርፉበት አምናለሁ። ቀጣይ ስራዎችም እንደተለቀቁ እንዲደርሶት ቻናሉን subscribe ያድርጉ። ጠቃሚ መስሎ ከታዮትም ለወዳጆ ያጋሩ። እነሆ ቤንያሚን ኔታንያሁ።
Benjamin Netanyahu is born in Israel in
ቤንያሚን ኔታንያሁ እስራኤል በመንግስታቱ ድርጅት እውቅና ባገኘች በአንድ ዓመቷ እንደ ጎርጎሮሳውያኑ የጊዜ ቀመር በ1949 ኢየሩሳሌም ውስጥ ነው የተወለዱት። ያኔ እስራኤል በስንት ውጣ ውረድ ያገኘችውን የሀገር ነሽ ቡራኬ ለማጽናት ላይታች መከራዋን የምታይበት ወቅት ላይ ነበረች።
I knew his father very well, Benzion Netanyahu.
አባትየውን በደንብ አውቃቸዋለሁ። እጅግ የተማሩ ሊቀ ሊቃውንት ነበሩ። እጅግ ኩሩ የሚባሉ ጽዮናዊ ናቸው። ቤተሰቦቻቸው ሁሉ ለጽዮናዊነት ጊዜያቸውንም ሆነ ራሳቸውን የሰጡ ናቸው።
Zionism is the movement for a Jewish homeland in the state of Israel.
ጽዮናዊነት አይሁዶች በእስራኤል ምድር ሀገር እንዲኖራቸው መትጋትን ብቻ ሳይሆን ከመትጋት በላይም ካለ እሱን ማድረግንም ያካትታል።
His father was very active in the political world, not necessarily as a
አባትየው በፖለቲካው ዓለም እጅግ የተመሰገኑ ነበሩ። የለየላቸው ፖለቲከኛ ሳይሆኑ በጣም የተመሰከረላቸው ሀሳብ የሚሰጡና አስተያየትም የሚሰነዝሩ ናቸው። በተለይ በእስራኤል ጸጥታና ደህንነት ዙሪያ። የታሪክ ምሁርና የዩኒቨርሲቲ መምህሩ ቤንዚዮን ኔታንያሁ የጽዮናውያኑን እንቅስቃሴ በመምራትም ሆነ በመግራት መልካም ሚና ነበራቸው። እንቅስቃሴው ቀኝ ዘመም እንዲሆንም የበኩላቸውን ማድረጋቸው በሰፊው ይነገራል። እስራኤል ራሷን የቻለች ሉዓላዊ ሀገር ናት የሚለውን ጽንሰ ሐሳብም በልጃቸው ቤንያሚን ኔታንያሁ ደም ውስጥ እንዲሰርጽም አድርገዋል።
He was born with natural intelligence, charisma.
በተፈጥሮም ባለብሩህ አእምሮ ነው። መልካም ግርማ ሞገስና ambition ወይም ፍላጎት አለው። ማለት ብዙ ጊዜ በተገቢው ጊዜና ቦታ ይገኛል።
In 1948,
በ1948 እንደ ጎርጎሮሳውያን አቆጣጠር ኔታንያሁ ከመወለዳቸው አንድ ዓመት በፊት እስራኤል ሀገር ነሽ ተባለች። በመካከለኛው ምስራቅ ትንሽ ግን ሀያል ሀገር። ከሁለተኛው የዓለም ጦርነት በኋላ በተለይም አይሁዶች በጅምላ ከተፈጁና ከተጎሳቆሉ ወዲህ አይሁዶች የራሳቸው መሬት እንዲኖራቸው የግድ ብሎ ነበር።
The resolution
በፍልስጤም ጉዳይ የተደረሰበትን የውሳኔ ሀሳብ 33 ድምፅ ተሰጥቶበታል። ከዚህም ውስጥ 13 ተቃውሞ፣ 10 ደግሞ ድምፀ ተአቅቦ ነው።
Following a contentious vote by the United Nations to partition Palestine, the state
የፍልስጤምን ምድር ለአይሁዶች ለማካፈል የመንግስታቱ ድርጅት በሰጠው የውሳኔ ሀሳብ እስራኤል የምትባለው ሀገር ተወለደች። በዓለም መንግስታት ማህበርም እውቅናና ሉዓላዊነት ያላት እስራኤል የአይሁዶችን የዘመናት ጥያቄ ልትመልስ ሀገር ሆና ተከሰተች።
There is a sense of optimism in the new country. But it
ይሁንና በዙሪያዋ ካሉ የአረብ ሀገራት አንዱም እውቅና የሰጣት አልነበረም። ይልቅም ከምድረ ገጽ ሊያጠፏት ወዲያው ነበር ትንቅንቅ የጀመሩት። አይሁዳውያኑም በእርሻ ሥራ ከመጠመዳቸው እኩል በወታደራዊ ትጥቅም ለመደራጀት ትግል አድርገዋል። አዲሲቱ ሀገር ሀገር የመሆን ታላቅ ተስፋን ብታደርግም ብዙ ዋጋ እንደሚያስከፍልም የተረዱ መሪዎች ነበሯት። እስራኤል ሉዓላዊ ሀገር እንደተባለች በአንጻሩም የፍልስጤሞች ዕጣ ፈንታ የእርሻ መሬታቸው መልቀቅ፣ ከመኖሪያ ቤታቸውም ሆነ ከንግድ ቦታቸው መነቀል ሆነ። ምናልባትም ሁለት ሶስተኛ የሚሆኑ ፍልስጤሞች ከይዞታቸው ተነቅለዋል። ይህም ሆነ ሌሎች ምክንያቶች በእስራኤል ዙሪያ ያሉ ሀገሮች ጦር እንዲሰብቁ ምክንያት ሆነ።
Benjamin, known by family and friends as Bibi, grows up in a country whose existence
ወዳጆቻቸው ቢቢ ብለው ያንቆለጳጵሷቸዋል። ቤንጃሚን ኔታንያሁ ልጅነታቸውን ያሳለፉት ከውልደቷ በማደግና በመቀጨት መሃል በምትናወጠው እስራኤል ውስጥ ነው። የልጅነታቸውን ሁሉንም ወራቶች ግን እስራኤል አላሳለፉም። አባታቸው ቤተሰቡን ጠቅልለው ኑሯቸውን በአሜሪካ አደረጉ። ኔታንያሁን የቀረጻቸው፣ ሞርዶ ያስተካከላቸው የእስራኤልና የአሜሪካ ባህል አሁን ላለው የልቦና ውቅራቸው ወይም mindset ትልቅ ሚና ነበረው። ጎረምሳው ኔታንያሁ በእስራኤል ካደጉና ከጎለመሱ የዕድሜ እኩዮቹ የተለየ ስብዕናና ስነ ልቦና ይዞ አደገ። ከ Hebrew በተጨማሪ በተባ የአሜሪካ እንግሊዝኛቸው ራሳቸውን፣ ማህበረሰባቸውንም ሆነ ዓለምን መረዳትም ሆነ በመሰላቸው መንገድ መግለጽ እንደ ልብ ሆነላቸው። የአሜሪካን ፖለቲካ ሕይወትም ሆነ የአይሁድን ወግና ባህል አጣምረው በፈለጉት መንገድ መገስገስ ጀመሩ። 18 ዓመት ሲሞላቸውም የሁለተኛ ደረጃ ትምህርታቸውን ጨርሰው ከወንድማቸው ዮኒ ኔታንያሁ ጋር ወደ እስራኤል በመመለስ የብሔራዊ ውትድርና አገልግሎት ጀመሩ። የሀገርን ሉዓላዊነት በተለይም እንደ እስራኤል ያለች ሀገርን ለማስቀጠል ጠንካራ ወታደራዊ ኃይል እንደሚያስፈልግ በዚህ የብሔራዊ ውትድርና አገልግሎት ዘመናቸው በጥልቅ መረዳታቸውን ብዙዎች ይስማማሉ። ስለ ኔታንያሁ አስገራሚ የሚሆነው ነገር እጅግ ጥሩ የሚባል ወታደራዊ ብቃት ነበራቸው። Elite Combat Unit ወይም ልዩ ግዳጅን በብቃት የሚወጣ ግብረ ኃይል አባል ነበሩ። የተለያዩ ግዳጆችንም በብቃት አከናውነዋል። መትካል የተሰኘችው የእርሳቸው ብርጌድ መርህም የሚሳካላቸው ደፋሮች ብቻ ናቸው የሚል ነበር። እኛስ ደፋርና ጭስ መውጫ አያጣም እንለው የለ? ይህ መርህም ኔታንያሁን ላመኑበትና ለወጠኑት ዓላማ በቁርጠኝነት ሲጓዙ ማንም ከፊታቸው ሊቆም እንደማይችል ታላቅ እምነት ሳያሳድርባቸው አልቀረም።
In 1972, Netanyahu goes back to the States to study architecture and management. He gets married.
በ1972 እንደ ጎርጎሮሳውያኑ ቀመር ኔታንያሁ ወደ አሜሪካ በመመለስ ምህንድስናንና ማኔጅመንትን አጠኑ። ስራም አገኙ፣ ትዳርም ያዙ። ይሁንና ወደ እስራኤል የሚመልሳቸው ብርቱ ጉዳይ ገጠማቸው።
Everybody, this is a hijack situation!
We've got weapons and bombs. If you try anything, you will die.
We call upon revolutionary movements everywhere to focus the attention of the world on the Palestinian people's struggle. Welcome to Entebbe, Uganda.
እንደ ጎርጎሮሳውያኑ ቀመር 1976 ነበር ሕይወታቸውን ወደ ተለየ አቅጣጫ የሚመራ ክስተት የተፈጠረው። ከእስራኤላውያን mythology ወይም አፈታሪክ እንደ አንዱ የሚቆጠረው የዩጋንዳ ኢንቴቤ ታጋቾችን የማስለቀቅ ታላቅ ተግባር። ነገሩ እንዲህ ነው። በሰኔ ወር 1976 የፍልስጤም ነፃነት ታጋዮች አውሮፕላን ከነመንገደኞቹ ይጠልፋሉ። 284 መንገደኞችንም ዩጋንዳ ኢንቴቤ አየር ማረፊያ ላይ አግተዋል። የእስራኤላውያን ታጋች ቤተሰቦች ከእስራኤል ባለሥልጣናት ጋር እየመከሩ ናቸው። ይሁንና እስራኤል የሽብር ተግባር ከሚፈጽሙ ጋር አትደራደርም የሚለው የሀገራቸው መርህ አልተዋጠላቸውም። አጋቾቹ የፍልስጤም ኃይሎች ደግሞ ጥያቄያቸው ካልተፈጸመ ታጋቾቹን በሙሉ እንደሚገድሏቸው አሳወቁ። አጭር ቀንም ይፋ አደረጉ። ይህም የታጋች ቤተሰቦችን ከምንም በላይ አስጨነቀ። ከአንድ ሳምንት በኋላ እስራኤል ታጋቾቹን ነፃ የማውጣት መርሃ ግብር ዘረጋች። ይህም መትካል በሚባለው የእስራኤል ልዩ ኃይል አባላት ግዳጅ እንዲፈጸም ተወሰነ። ይህ የልዩ ግዳጅ ኮማንዶ ቡድን ኢንቴቤ የአውሮፕላን ጣቢያ ያሉ አጋቾች ዘንድ ለመድረስ የማስመሰያ መኪና ተጠቅሟል። 90 ደቂቃ በኢንቴቤ በሚለው ፊልምም ሆነ መጽሐፍ እንደምናውቀው ያኔው የዩጋንዳው መሪ ኢዲ አሚን ዳዳን የመሰለ ሰው አዘጋጅተው የእሱን መኪና አስመስለው ነበር የኤርፖርቱን ጥበቃ አልፈው ታጋቾቹ ዘንድ የደረሱት። አጋቾቹን አስወግደው ታጋቾቹን አስለቅቀው ግዳጃቸውን ሲጨርሱ 90 ደቂቃ ብቻ ነበር የፈጀባቸው። ይህ ታላቅ ግዳጅ የተመራው በቤንጃሚን ኔታንያሁ ታላቅ ወንድም ነበር። ይህ እንደ ታላቅ ጀብድ የተወሰደው ፊልሞች የተሰሩበትም ሆነ መጽሐፍ የተጻፈለት ግዳጅ ግን የኔታንያሁን ወንድም ዮኒን ሕይወት አስከፍሏል።
Here's the situation in what's turning out to be the year's most spectacular hijack story.
On June the 27th, 1976,
ኔታንያሁ አሜሪካ ለሚኖሩት ወላጆቹ መርዶ ማርዳትም ሆነ ማጽናናት የእርሱ ኃላፊነት ነበር። ቤተሰቡም ልጃቸውን በማጣታቸው ጥልቅ ሐዘን ወደቀባቸው። ለአገር ክብር የሚከፈል የሕይወት መስዋዕትነት ታላቅነት መሆኑን የተረዳው ወጣቱ ኔታንያሁ እርሱም በሌላ አቅጣጫ ለአገሩ ራሱን እስኪሰዋ ድረስ ማገልገል እንዳለበት ይወስናል።
The entire family was shattered by it. Netanyahu, of course, was shattered by it. He heard the news. He was the one who had to drive to his parents in Ithaca and break the news to them. There's no question that it would have a terrible impact on the family.
To give up your life in the interests of your country is the supreme act of patriotism, and he would have been intensely proud of his brother, but also felt that there is a legacy that has to be continued, albeit in a different way.
ኔታንያሁ በተሰዋው ወንድማቸው ስም ጸረ ሽብርና ዲሞክራሲ ላይ የሚያተኩር ተቋም መሰረቱ። የእስራኤል ሕዝብ ወንድማቸውም ሆነ ሌሎች አርበኞች የከፈሏቸውን መስዋዕትነቶች እንዲያከብሩም ሆነ እንዲዘክሩ የሚረዱ በርካታ ጽሑፎችንም ሆነ ፎቶግራፎችን ያሰራጩ ነበር። ይህንን የወንድማቸውን የአርበኝነት ተግባር ግን ራሳቸውን ለማስተዋወቅ ተጠቀሙበት የሚሏቸው አልጠፉም። በየመድረኩም ይቀርቡ ነበርና።
Yoni Netanyahu, who was the leader.
ዮኒ ኔታንያሁ የዚያ ዘመቻ መሪ ነበር። ከዮኒ ወንድም ቤንያሚን ኔታንያሁ ጋር እንገኛለን። እንግዳዬ በመሆን ደስተኛ ነኝ።
And he finishes the description in his book, "I do not know how many men there are like Yoni in Israel."
በመጽሐፉ ማጠቃለያ ላይ እስራኤል እንደ ዮኒ ያሉ ምን ያህል ወጣቶችን እንዳፈራች አላውቅም፣ ግን መጪው ጊዜዋ መራራ እንደሚሆንና ቆራጥ ልጆች እንደሚያስፈልጋት ምንም አያጠራጥርም ብሏል።
Between Israel and the USA.
በመደበኛነት በቴሌቪዥንም ሆነ በሌሎች መድረኮች መቅረቡንም ወጣቱ ኔታንያሁ አዘወተረ። በአሜሪካና በእስራኤላውያን መካከል ያለውንም ወዳጅነት ይበልጥ እንዲጠናከር ብዙ ሰርቷል።
Nobody wants peace more than Israel.
ከእስራኤል በላይ ሰላምን የሚሻ ማንም የለም። ይሁንና ለሰላሙ ጥረት ትልቁ እንቅፋት ይሄ የፍልስጤም መንግስት የሚለው ነው። ያ ማለት ደግሞ ሌላ ጦርነት፣ ሌላ ሽብር በመካከለኛው ምስራቅ ማምጣት ነው የሚሆነው።
Well, he's a master of the media.
The camera also likes him. He would not.
የኔታንያሁ ትልቁ ጸጋ ከማንኛውም አይሁድ በላይ በአሜሪካን እንግሊዝኛ በእነርሱ ደረጃ በሚፈለገው መንገድ የሚፈልጉትን ያቀርባል ወይም ያስረዳል። በዚህም ሚዲያዎች በሙሉ አይናቸውን ያሳረፉበት፣ ካሜራቸውን ያስጠጉለት ጀመር። እርሱም በአግባቡ ተጠቀመበት። አንድ እግሩን አሜሪካ አንደኛውን እስራኤል በማድረግም የፖለቲካ ስልጣን መሰላሉን መወጣጣት ጀመረ። በ1984 በኒውዮርክ የተባበሩት መንግስታት ድርጅት የእስራኤል አምባሳደር በመሆን የስልጣን ርካባቸውን መፈናጠጥ ጀመሩ። የአምባሳደርነት ዘመናቸው እጅግ የተሳካ፣ የአእምሯቸውን ጥበብ፣ የንግግር ችሎታቸውንም ሆነ የማሳመን አቅማቸውን እንደ ፍላጎታቸው ይጠቀሙበት እንደነበር የሚያውቋቸው ይመሰክራሉ። ከአሜሪካም ሆነ ከሌሎች ሀገሮች አምባሳደሮች ጋር በግል ያላቸው ግንኙነት መልካም ነበር። ሁሉም በጥንካሬያቸው ያውቋቸዋል። በዚህን ጊዜ ይመስላል ወደ ፖለቲካው ሙሉ በሙሉ ያዘነበሉት። ከአሜሪካ ፖለቲከኞችም ተናግሮ የማሳመን ክህሎትን መቅሰማቸው፣ ጥሩ ጥሩ አማካሪ ማግኘታቸው ይታመናል። ራሳቸውንም በቀላሉ የስበት ማዕከል አደረጉ። በ1990ዎቹም ኔታንያሁ ለእስራኤል ፓርላማ ተመረጡ። የጎርጎሮሳውያኑ 1993 ታሪካዊ መርሃ ግብር ዋሽንግተን ላይ እየተከናወነ ይገኛል። ፕሬዚዳንት ክሊንተን በእስራኤልና በፍልስጤም መካከል እርቅ የማውረድ ሙከራቸው ተሳክቶ ያሲር አረፋትና ጠቅላይ ሚኒስትር ይስሐቅ ራቢን የኦስሎ ስምምነት ተብሎ የሚጠራውን መግባቢያ ሰነድ ለመፈረም ተዘጋጅተዋል።
Road to peace. The eyes
ይህ ከ1948 ወዲህ የመጀመሪያው የተባለው የሰላም ስምምነት የዓለምን ቀልብ ስቧል።
Arafat and Rabin, once the bitterest of enemies, now
30 ዓመት የደም መፋሰስ፣ የጥላቻ፣ የመጠፋፋትና የንትርክ ታሪክ በኋላ እስራኤልና ፒኤልኦ ወደ ሰላም መንገድ መጥተዋል። ይህንን የሰላም ስምምነት ለመታደም 3000 ያህል ታላላቅ እንግዶች በግራም በቀኝም ታድመዋል። በአንድ ወቅት መራር ጠላት የነበሩት ይስሐቅ ራቢንና ያሲር አረፋት የመጀመሪያ ግንኙነታቸው ፍራቻና መግደርደር የተሞላበት ነበር። ለዚህም በተለይ እስራኤል አሸባሪ ካለችው ወገን ጋር ምንም አይነት ግንኙነት፣ ስምምነት፣ መጨባበጥም ሆነ መቀራረብ ውጉዝ ከመ አርዮስ የተባለ ስለነበር ነው።
Throughout the ceremony, the leaders had stayed backstage. Would they shake hands?
ይሁንና ፍልስጤሞች ሽብርተኝነትን እንደ ፖለቲካ መሳሪያ መጠቀምን ለማውገዝ፣ የእስራኤልንም ሉዓላዊነት ለዘለቄታው ለመቀበል መስማማታቸው በበጎ ጎኑ ተወስዷል። በአረፋት በኩልም በዌስት ባንክና በጋዛ ለሚኖሩ ከ1.8 ሚሊዮን በላይ ፍልስጤማውያን የራስ ገዝ አስተዳደር እንዲሰጣቸው ስምምነቱ ያስቀምጣል። ከፊርማው በኋላ አረፋትና ራቢን ይጨባበጡ ይሆን የሚለው የሁሉም ጉጉት ነበር። ፈራ ተባ እያሉም ቢሆን ተጨባበጡ።
Eventually they did, uneasily.
By now, Netanyahu
በዚህን ጊዜ ኔታንያሁ በእስራኤል ፖለቲካ ዋነኛ ተዋናይ ሆነው ነበር። በኦስሎ የሰላም ስምምነት ላይም ጥርጣሬ ነበራቸው።
The whole conception that we would entrust our security and the battle against terrorism to Yasser Arafat and the PLO.
ከመጀመሪያውም በአረፋትና በሚመሩት ፒኤልኦ ላይ ምን ያህል እምነት አለን ነው። የጸጥታና ደህንነት ጉዳይ አስተማማኝ መሆን አለበት።
Stated position was that you don't negotiate with terrorists.
እንደ አብዛኞቹ እስራኤላውያን ኔታንያሁም የሰላም ስምምነቱን አልተቀበሉትም። እስከ 1993 ዓ.ም. ድረስም እስራኤል ሽብርተኛ ብላ ከፈረጀችው ማንኛውም አካል ጋር ምንም አይነት እርቅ ማድረግ ክልክል ነበር። ኔታንያሁም የኦስሎ ስምምነትን መቃወምን የፖለቲካ ጉዟቸው መለያ brand አድርገውት ቀጠሉ።
He didn't want them. He doesn't believe in Palestinian self-determination. He barely says the word.
አይፈልጋቸውም። በፍልስጤም ራስን ማስተዳደርም አያምንም። ፍልስጤም የሚለውን ስም ራሱ ከስንት አንዴ ነው ግድ ሲሆንበት የሚጠራው። በሕይወቱም የፍልስጤም የሚባል አስተዳደር እንዳይኖር ነው ሲሰራ የቆየው።
State.
The people of Israel want a real peace, and real peace means peace with security, peace they can trust.
እስራኤላውያን እውነተኛ ሰላም ነው የሚፈልጉት። እውነተኛ ሰላም ማለት ደግሞ ደህንነቱ የተረጋገጠ ብቻ ሳይሆን እምነትን ከምትጥልበት አካል ጋር የምትፈጽመው ነው። አሊያ የውሸት ወይም የማስመሰል ሰላም ነው የሚሆነው። በኦስሎ የሰላም ስምምነት ዙሪያም በጠቅላይ ሚኒስትር ይስሐቅ ራቢንና በኔታንያሁ መካከል ግልጽ ልዩነት ተፈጠረ። ደጋፊዎቻቸውን እየጠሩም በአደባባይ ይወጋገዙ ጀመር። በጥቅምት 1995 በተጠራው ታላቅ ትዕይንተ ህዝብ ላይ በኦስሎ ስምምነት ላይ ኔታንያሁ አቋማቸውን በስፋት አንጸባረቁ። በዚህ ትዕይንተ ህዝብ ላይ ይስሐቅ ራቢንን በያሲር አረፋት ልብስ ያዘጋጁ ምስሎች እንዲሁም በናዚ ልብስ የተዘጋጁ የይስሐቅ ራቢን ምስሎች በስፋት ታይተዋል። በይስሐቅ ራቢን አንጻርም ሰላምን የሚያወድሱ፣ ብጥብጥን የሚያወግዙ መፈክሮች ጎልተው ታይተዋል። የእስራኤልና የፍልስጤም ባንዲራዎች ጎን ለጎን በታዩበት የይስሐቅ ራቢን ትዕይንተ ህዝብ የሰላም መዝሙር ተዘጋጅቶ በጋራ ተዘምሯል።
Those in attendance hold hands and sing songs together. To the world, it looks like a beautiful moment of solidarity.
ስለ ሰላም መዘመር ብቻ ሳይሆን ሰላምን ማምጣትም እንችልበታለን ብለው ነበር ታላቁ የጦር ጀነራልና የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢን። ራቢን የሰላምን መዝሙር ዘምረው ከመድረኩ ይውረዱ እንጂ በአካባቢው የሞት ጥላ አንዣቦ ነበር። መኪናቸው ውስጥ ሊገቡ ሲጠጉም የጥይት ድምፅ ተሰማ። ከተሰሙት ሶስት የጥይት ድምፆች ሁለቱ ያረፉት ጠቅላይ ሚኒስትር ይስሐቅ ራቢን ላይ ነበር።
The Prime Minister of Israel and the Minister of Defense, Mr. Yitzhak Rabin, passed away. He was hit by three bullets in his chest and his abdomen.
ብዙዎች እንደሚስማሙበት የራቢን ግድያ ለገዳዮቹ ውጤታማ ነበር። ለ30 ዓመት የቆየውን ቀውስ ማስቀጠል ስለነበር ፍላጎታቸው ይኸው እስካሁንም በመካከለኛው ምስራቅ ቀውሱ እየባሰበት መጥቷል። ይስሐቅ ራቢን የተገደሉት የሰላም መንገዳቸውን በተቃወመ የቀኝ አክራሪ ጽንፈኛ አይሁድ ነው። ሞታቸውም በዓለም ዙሪያ የሐዘን ድባብ እንዲያጠላ አድርገዋል። ያቺ ራቢንን የገደለች ጥይት በራቢን ሆድ ውስጥ ብቻ አልነበረም የተሰነቀረችው፣ በሰላም ሂደቱ ልብ ውስጥም ነው የተሰነቀረችው። የሁለት ሀገር መፍትሄ ለእስራኤልና ፍልስጤም መፍትሄ ነው ብለው በሁለቱም ወገን ቤታቸውን ማሞቅ በጀመሩ ሕዝቦች ተስፋ ላይም ውሃ ቸልሳለች የራቢንን ሕይወት የቀጠፈችው ያቺ ጥይት። የአሜሪካው የቀድሞ ፕሬዚዳንትና የሰላሙ አጋር ክሊንተን ጥልቅ ሐዘናቸውን
The American people mourn with you in the loss of your leader, and I mourn.
የአሜሪካ ሕዝብ በመሪያችሁ ሞት ጥልቅ ሐዘኑን ይገልጻል። እኔም ባዘናችሁ ይኸው ከጎናችሁ ቆሜያለሁ። ይስሐቅ ራቢን አጋሬና ጓደኛዬ ነበር።
For the situation has been debated for 3 decades.
በራቢን ግድያ የኔታንያሁ እጅ አለበት ወይስ የለበትም የሚለው ላለፉት 30 ዓመታት ሲያነጋግር ቆይቷል። ኔታንያሁ የራቢን ተቀናቃኝ ፓርቲ መሪ ነበር። በሰላም ስምምነቱ ላይም ብዙ ጊዜ ተቃዋሚ ነበር። በራቢን ዙሪያ ተቃውሞ እንዲፈጠርም ሆነ የመረረ ጥላቻ እንዲፈጠር መንገድ አልከፈተም ማለት አይቻልም። የኃላፊነት ልኩ ምን ያህል እንደሆነ ማስቀመጥ ግን ቀላል አይደለም።
As a traitor. He rejected it out of hand. He defended him. He did not engage in incitement. He engaged in responsible discourse on a very controversial and ultimately very emotional issue in Israel.
After the assassination, the country is bereft.
ከይስሐቅ ራቢን ህልፈት በኋላ ምክትላቸው የነበሩት ሺሞን ፔሬስ የእስራኤል ጠቅላይ ሚኒስትር ሆኑ። ፔሬስ ብዙም አልቆዩ። በእስራኤል አዲስ መሪ ለመምረጥ የሚያስችል ህዝበ ውሳኔ ተደረገ። ኔታንያሁም ለመጀመሪያ ጊዜ ለጠቅላይ ሚኒስትር ቢሮ ተወዳደሩ። ሺሞን ፔሬስ ነበሩ ሌላው ተወዳዳሪ። ፔሬስ ምርጫው ወደ ሌላ አቅጣጫ እንደሚያመራ ገብቷቸው ነበር። ደጋግመውም የሌበር ፓርቲውን የምርጫ አቋም ይናገሩ ነበር። በዚህም የሰላም ሂደቱ እንደሚስተጓጎል፣ የፍልስጤሞች አመፅም እንደሚቀጥል በእርግጠኝነት ይናገሩ ነበር።
I think the peace process will come to an end, and I think the Intifada will be increased.
His concept of negotiations is collective bargaining. We bargain, they collect. I have a different concept.
የእነሱ የሰላም ጽንሰ ሐሳብ የጋራ ድርድር የሚል ነው። እኛ እኛ እንደራደራለን፣ እነሱ ይሰበስባሉ ወይም ይጠቀማሉ። ለመስጠት ነው ወይ የምንደራደረው የሚል ነው የኔታንያሁ ሀሳብ። የእርሳቸውን ሀሳብ ሲገልጹም የእኔ ሀሳብ ሰጥቶ መቀበል የሚል ነው። መውሰድ ብቻ አይደለም። በወሰዱት ልክ የሚያከብሩትና የሚገዙበት ሕግ፣ ቃልና ውል ይኖራል። ብዙም ሳይቆይ ሐማስ ተደጋጋሚ የአጥፍቶ መጥፋት ተግባር በእስራኤል ሲቪሎች ላይ ይፈጽም ገባ። ይህንን የአጥፍቶ መጥፋት ድርጊትም ኔታንያሁ በኦስሎ ስምምነትና በሟቹ ይስሐቅ ራቢን ለማሳበብ ፋታ አልሰጡም። አጥፍቶ መጥፋቱ በተባባሰ ቁጥር የእርሳቸውም ጣት ወደ ኦስሎ ስምምነት መቀሰሩን አብዝቶ ቀጠለ። የምርጫ ዘመቻቸውንም አጧጡፈው ጠቅላይ ሚኒስትር ሆነው ተመረጡ።
Finally, Netanyahu is leading the Israeli people, but the peace process isn't at the top of his to-do list.
ኔታንያሁ የእስራኤል ጠቅላይ ሚኒስትር ሆነው ተመረጡ። የሰላም አጀንዳው ግን ቅድሚያ ከሚሰጧቸው ክንውኖች ዝርዝር ውስጥ አልነበረም። እንደ ጠቅላይ ሚኒስትርነታቸው የተጀመሩ የሰላም ጥረቶችን ማስቀጠል ይገባቸው እንደነበር ብዙዎች ቢጠቁሙም እርሳቸው ግን አንዳንዴ የንትርክ መንገድ እያደረጉት በዚህም በዚያም ብለው ሂደቱን አጨናገፉት። ህዝቡም የሰላም ሂደቱ ለመደናቀፉ ጣቱን ወደ ኔታንያሁ ቀስሯል። በቀጣይ ምርጫም መመረጥ አልቻሉም። ቀጣይ ዓመቶችም የሰላም ስምምነቱ መጨናገፍ ያስቆጣቸው ፍልስጤማውያን ተደጋጋሚ ሰልፍ በማድረግ ተቃውሟቸውን ያሰሙበት ሆነ። በሰላም ሂደቱ ተስፋ ስትቆርጥ ደግሞ ብሶትና ሮሮህን የምትገልጽበት አማራጭ ስታጣ አመፅ ብቻ ነው ሊታየህ የሚችለው። ፍልስጤሞችም ያንን ነው ያደረጉት።
Carnage in the heart of Jerusalem after bus number 19 was blown apart by a suicide bomber at the height of the rush hour.
ፍልስጤማዊ ገድሎ ሟቾች በቴል አቪቭ በአውቶቡስ ላይ በደረሰው የቦምብ ፍንዳታ በርካታ እስራኤላውያን አለቁ። አደጋው የደረሰው በስራ መግቢያና መውጫ ሰዓት ላይ ስለነበር ጉዳቱ ከፍ ያለ ነበር። ከዚህም በላይ አደጋው ከጠቅላይ ሚኒስትር ኤሪያል ሻሮን መኖሪያ ቤት አቅራቢያ ስለነበር ትልቅ ትኩረትን ሳበ።
To defend their embattled state.
Absolutely nothing can be achieved by attempts of violence or threats of violence or the use of violence.
ምንም ነገር ማግኘት አይቻልም። ምንም ነገር በአመፅም ሆነ በግድያ የሚለወጥ አንዳችም ነገር የለም። የሚለወጥ ካለም በተቃራኒው የሚፈጸም ነው የሚሆነው። እስራኤል ለእያንዳንዱ ጥቃት አጸፋውን ትመልሳለች። ይህ ደግሞ የሰላም ሂደቱን ወደ ኋላ ይመልሰዋል።
The population of Gaza support Hamas.
የቴል አቪቭም ሆነ የኢየሩሳሌም ጎዳናዎችም የአጥፍቶ ጠፊ ጥቃት ይደርሳል በሚል ስጋትና ፍርሃት ይሸበሩ ጀመር። ያኔም እስራኤላውያን ቤንያሚን ኔታንያሁ የዚህ ሁሉ ጥፋት መንስኤ ናቸው በሚል ያወግዟቸው ጀመር። አንዳንዶቹ ጥቃቶች የፍልስጤም ነጻነት ድርጅት ወታደራዊ ክንፍ ነው በሚባለው ሐማስ የተመሩ ናቸው። የጋዛ ሕዝብ ደግሞ ለሐማስ ከፍተኛ ድጋፉን ሰጠ። ብዙም ሳይቆይ ሐማስ በጋዛ ከፍተኛው የስልጣን እርከን ላይ ተቀመጠ። ሐማስ ከፍልስጤም ነፃ አውጪ ኃይል ተለይቶ ጋዛን መያዙ መጀመሪያ ሰሞን የእስራኤል ባለስልጣናትን አስደስቷል። ምክንያቱም የፍልስጤም ኃይል የተከፋፈለ መስሏቸው ነው። የጠላት ኃይል ሲከፋፈል ያንተ ክንድ ይጠነክራል በሚለው መርህ መሰረት ሐማስ በእስራኤልም ሆነ አጋሮቿ በሆኑት በርካታ ሀገሮች በአሸባሪነት ተፈረጀ። ሐማሶች ጋዛን ተቆጣጥረው እስካሉ ድረስ እጅግ የተጠናከረ ወታደራዊ አቅምና ክትትል እንደሚያስፈልገው ኔታንያሁ ማስረዳትም ሆነ ማሳመን ቻሉ።
You can only make peace with an enemy that wants peace, an enemy that continues to seek
ይህ እኛን ለማውደም የተቋቋመ ኃይል ነው። ሰላም ልትፈጥር የምትችለው ሰላም ከሚፈልግ ኃይል ጋር ብቻ ነው። ለእኛ ጥፋት ሌት ተቀን የሚሰራ ኃይል የሰላም አጋር ሊሆን አይችልም። የሰላም አጋር እየፈለግን ነው። በጋዛም ሆነ በኃይል በተያዙት የፍልስጤም ግዛቶች አመፅና ብጥብጡ እስራኤል ኔታንያሁን ዳግም ለመምረጥ ሽርጉድ በምትልበት በ2009 ዓ.ም ም ቀጠለ። ቤንያሚን ኔታንያሁም ረጅሙን የእስራኤል የጠቅላይ ሚኒስትርነታቸውን ጉዞ ጀመሩ። የጥምር መንግስት የመመስረት ብቃታቸውንም በማዳበር ይኸው አምስተኛ ዘመን ምርጫ አሸንፈው ላለፉት 20 ዓመታት በእስራኤል የስልጣን ቁንጮ ላይ ይገኛሉ። ትውልዱም ኔታንያሁ የሚለውን ስም ከጠቅላይ ሚኒስትርነት ስልጣን ጋር አያይዞ ጉዞውን የቀጠለ ይመስላል። ብዙዎች የፖለቲካ መስመራቸውንም ሆነ አፈጻጸማቸውን ሊተቹ ይችላሉ። ላመኑበት ሁሉ እስከ መጨረሻው መዝለቅ መቻላቸውን ግን ሁሉም በአድናቆት ያየዋል።
Netanyahu will move back into the Prime Minister's residence in Jerusalem for a sixth time. He only left it 16 months ago.
In fact, he's held power almost uninterrupted for the last 20 years or so. A generation has grown up here thinking that the words Prime Minister and Benjamin Netanyahu are basically synonymous.
You might not necessarily agree with this.
ኔታንያሁ ስልጣን ላይ ለረጅም ዓመታት በቆዩ ቁጥር በርካታ ፈተናዎችንም እየተጋፈጡ ነው። በ2019 የተመሰረተባቸው የሙስና ክስም አንዱ ነው። ሶስት የክስ ቻርጆች ነበር የቀረበባቸው። አንደኛውና ዋናው ክስ ጉቦ ተቀብለዋል የሚለው ነበር። ሌሎች ሁለቱም ከእምነት ክህደትና ከማጭበርበር ጋር የተያያዙ ናቸው። የክስ ሂደቱም ረጅም ጊዜ ፈጅቷል። ብዙዎችን ያስገረመው የክሱ ክፍል ግን ኔታንያሁ የእስራኤልን ጥብቅ ሚስጥር ለኢራን አሳልፈው ሰጥተዋል ወይም የሀገር ክህደት ፈጽመዋል የሚለው ነው። ሆኖ ቢገኝ ዕድሜ ልካቸውን ከፖለቲካ ጨዋታ ያርቃቸው የነበረ ክስ ነው። ከእነዚህ ክሶች በኋላ ግን ኔታንያሁ የጠቅላይ ፍርድ ቤቱን ስልጣን የሚገድብ መመሪያ ወጡ። ዋነኛውንም ስልጣን የመንግስት እንዲሆን አደረጉ። በርካታ እስራኤሎች የኔታንያሁን ተግባር አደባባይ በማውጣት በጽኑ አወገዙት። የፍትህ ስርዓቱን እንዲህ በቀላሉ መቀየር አትችልም፣ ከቀየርክም በመግባባትና በስምምነት እንጂ በራስ መንገድ አታደርገውም የሚል መልእክት ሚሊዮን እስራኤላውያንን ለአደባባይ አበቃ። የአውሮፓውያኑ 2023 አጋማሽ መላው እስራኤላውያን ኔታንያሁን በተለያዩ ጥያቄዎች ፋታ የነሱበት ዓመት ነበር። ሳምንቱም ሆነ ወሩ የእስራኤል ጎዳናዎች ኔታንያሁ ስልጣን እንዲለቁ በሚጠይቁ ትዕይንተ ህዝብ አድራጊዎች መጨናነቃቸው የተለመደ ነበር።
Netanyahu is preoccupied with internal politics.
ይህ በእንዲህ እንዳለ የነገሮችን መልክ፣ ቅርጽና ይዘት የለወጠው የ October 7 ክስተት አይኑን አፍጥጦ መጣ።
Then, on October the 7th, everything changes.
Breaking news. People across southern Israel have woken up to the sound of sirens.
People were told to shelter indoors.
We have several situations unfolding near the Gaza border.
Israel's Defense Force says it's declared a state of war and is calling up military reservists.
The most worrying development, some Hamas fighters have managed to get over the border from Gaza into Israel, in some cases using paragliders.
We know that there are bodies, the bodies of Israeli civilians lying on the streets of towns, villages, and farms in southern Israel.
The militants sent fighters across the border into Israel.
It is a very, very
የሐማስ ወጣቶች ባልተጠበቀ ጊዜና ሁናቴ እስራኤልን አጠቁ። የደህንነት ግንብ ቅጥሩን በአየር አልፈውም ሆነ ጥሰው ከ1200 በላይ እስራኤላውያንን ገደሉ። ከ250 በላይ የሚሆኑትንም አግተው ወሰዱ። ከሁለተኛው የዓለም ጦርነት ወዲህ በአጭር ጊዜ ይህንን ያህል እስራኤላዊ ሲገደልም ሆነ ሲታገት October 7 የመጀመሪያው ነው። አንዳንዶች ለ October 7 ክስተት ኔታንያሁን ተጠያቂ ያደርጋሉ። ድንበር አካባቢ የነበረው ጥበቃ እጅግ የላላ እንደነበር በማንሳት። የ October 7 ጥቃት እንደ ሕዝብ ለእስራኤሎች ብቻ ሳይሆን በግል ለኔታንያሁም ትልቅ ውርደት ነው ልንለው እንችላለን። በአጠቃላይ የኔታንያሁ ስትራቴጂክ አመራር ጉድለት የፈጠረው አደጋ ነው። አደጋው እንደደረሰ ባሉት ሰዓታትም ሆነ ቀናት ኔታንያሁ ከድንጋጤ መውጣት አልቻሉም ነበር። ስለ ሐማስ ያላቸው ግንዛቤም ሆነ እውቀት ከእውነታው የራቀ እንደነበር ተረዱ። ኔታንያሁ ያምኑት እንደነበረው የእስራኤል ፍልስጤም ያለመግባባት ለእስራኤል ዋነኛ ስጋት አይደለም። በመሆኑም ሳይፈታ ቢቀጥል የሚያስከትለው አደጋ እንደማይኖር ኔታንያሁ ያምኑ ነበር። ይህ እምነታቸው ነው ከእውነታው ጋር የተጋጨባቸው።
אזרחי ישראל היקרים, התחלנו, ואני מדגיש, רק התחלנו להכות בחמאס. התמונות של החורבן וההרס.
የተወደዳችሁ እስራኤላውያን፣ ሐማስን ማውደም ጀምረናል።
ደግመዋለሁ፣ ጀምረነዋል። ገና መጀመራችን ነው። የምታዩቸው ምስሎችና ቪዲዮዎች የሐማስ ዋነኛ ምሽጎችን ያጠቃንበት ነው። በእስካሁን እርምጃችን በርካታ አሸባሪዎችን ደምስሰናል። በዚህ ብቻ እንደማናቆም አረጋግጥላችኋለሁ። ሐማስ የረገጣቸው ቦታዎችን አንድም ሳይቀሩ እናወድማቸዋለን። October 7 በግልጽ ያሳየው ነገር ቢኖር የእስራኤልና የፍልስጤም ችግር በነፍጥ እንጂ በውይይት ከመፈታት በላይ መሆኑን ነበር። በጦር ኃይሉ ጠቅላይ አዛዥ ቤንያሚን ኔታንያሁ አዛዥነትም የእስራኤል አየር ኃይል ጋዛን አወደመ። ከዚያም የእግረኛ ጦር ተሰማራ። ብዙዎች እንደሚሉት የ October 7 የሐማስ ጥቃት ጋዛን ሕይወት አልባ ለማድረግ እንደ መልካም አጋጣሚ ጠቅሟል። ሐማስ ባደረሰው ጥቃት መላው የጋዛ ነዋሪ በጅምላ ተጠቃ። በ40 ሺዎች የሚቆጠሩ ነዋሪዎች ሴቶችም ሕፃናትም ሆኑ አዛውንቶችን ጭምር ተገደሉ። በመቶ ሺዎች ደግሞ ተሰደዱ።
The death toll is so high because Hamas
ሐማስ ለአመራሩም ሆነ ለተዋጊዎቹ ከመሬት ስር በርካታ ምሽጎችን አዘጋጅቷል። የጋዛ ነዋሪዎችን ከመሬት በላይ ያለ መከላከያ ያገኙት የእስራኤል ተተኳሾች በርካታ ንጹሐንን ያለ ከልካይ ፈጁ።
This was the absolute chaos moments after the Israeli airstrikes hit the outskirts of Rafah last night.
የኔታንያሁ ተቺዎች እንደሚያሰምሩበት ሰውየው ሕዝባቸውንም ሆነ ሀገራቸውን አደጋ ላይ ሳይጥሉ አሸባሪ የሚሏቸውን ኃይሎች መፋለም አልተሳካላቸውም። በተለይ እስካሁን በሐማስ እገታ ስር ያሉ 100 ያህል እስራኤላውያን ሴቶችና ሕፃናትን ይጨምራል ከአንድ ዓመት በላይ ቁርጣቸው ያለመታወቁ ቤተሰቦቻቸውንም ሆነ በመላው እስራኤላውያን ዘንድ ቁጣን እንዳስከተለ ቀጥሏል።
Tonight, the crisis in the Middle East fueling demonstrations thousands of miles away.
Well, across the UK, demonstrations calling for a ceasefire have gotten underway.
Tens of thousands of people are flooding the streets in a powerful show of support for Israel.
Back here, protesters have taken to the streets in cities again, calling for a ceasefire in the Middle East.
ስለሺ ሽብሩ የስካይ ኒውስን ዘገባ አጠናቅሬ አቀረብኩላችሁ። በመካከለኛው ምስራቅ ወቅታዊና ታሪካዊ መረጃዎች በዚህ ቻናል በስፋት ይቀርባሉ። ቻናሉን subscribe በማድረግ ቤተሰብ ቢሆኑ ያተርፉበታል ብዬ አምናለሁ። ሰላም ለእናንተ ይሁንልኝ።
And a very important trip to the United States at a time when Israel is fighting on seven fronts. Israel remains America's indispensable and strong ally in the Middle East.